Thank you.
ሁላችሁን በተወደደው ጌታ ፍቅር ሰላም እላችኋለሁ። እናንተ ጉባኤ እዚህም ነው፣ እዚህም ነው፣ እዚህም ነው። ሁላችሁም በጌታ ፍቅር ሰላም ብያለሁ። እግዚአብሔር የተባረከውን። ደስ ይላል። ጉባኤያችሁ ራሱ በቃ variety ነው። ጸጋው variety ነው። ነቢያቱ አሉ፣ እነ ዮኒ፣ ዘማሪያን አሉ። በቃ እግዚአብሔር ራሱ he the God of variety አይደለም እንዴ? እግዚአብሔር የ variety አምላክ ነው እና እግዚአብሔር ይባረክ። እንግዲህ ቃልሻ ጋር ረጅም ዓመት ነው እንግዲህ አብረን ስናገለግል፣ በቃ እሱ ከዘመረ በኋላ መስበክ ደስ ይላል፣ ሰማይ ስለሚከፈት ማለት ነው። እግዚአብሔር ይባረክ። ጌታ ይባርክህ። በዚህ የምታስመልኩ አስመላኪዎችን እግዚአብሔር አብዝቶ ይባርካችሁ። ሁል ጊዜ የእግዚአብሔርን አገልጋዮች የሚያከብር መሪ ስላላችሁ ስለ ፓስተር ሲስ እግዚአብሔርን አመሰግናለሁ። በጣም አገልጋዮችን በጣም respect ያደርጋልና አንተ አሁን መዋረድ የማትችለው ነገር መዋረድ ነው። በቃ ሃሌሉያ። አንዱ አስራት በጣም ከፈለ፣ አስራት በጣም ከፈለና 1% አይደለም 5% አለ፣ ከዛ 6% አለ፣ ከዛ 9% tithe አስራት ከፈለና guess what መጨረሻ ምን እንዳለ? ድሃ መሆን አቃተኝ አለ። ስለዚህ አንዳንዶቻችን ድሃ መሆን ነው የሚያቅተን። አሜን በሉ እስቲ። እግዚአብሔር ይመስገን። Are you happy ነው? ገና ቀምሳችሁ ነው happy የምትሆኑት? No, no፣ ዛሬ ከፍ በሉ። ይህ እግዚአብሔር የሰጠኝ የትንቢት ቃል አንድ ሁለት ቸርቾች ላይ ተናግሬዋለሁ። ፓስተር ቤዝዬ ቤት ሆነን ተኬ ዘመረና ከዛ ፊልም ነበረ። ይሄ ዛሬ ለእናንተ የማውጀው የትንቢት ቃል ላይ ላይ ዱብ አለ። አሁን ደግሞ ሰሞኑን የመጣ breaking news፣ ሰበር ሰበር ዜና አለ። No, no, no፣ ያንን መዥረጥ አድርጋለኝ። ጌታ ይባረክ። ሜሪላንድ ሆኜ የተቀበልኩት የትንቢት ቃል ነው። ይሄ የትንቢት ቃል የሚገርማችሁ ለጠላቶቻችሁ መልስ የሚሆን ነው። በአየሩ ላይ በቃ የሚገርም ስራ የሚሰራ ነው። ግን የዛሬው የትንቢት ቃል እምነት ይፈልጋል። እና ነቢያቶች ደግሞ ምን ይወዳሉ መሰላችሁ? አሜን አሜን ይወዳሉ። ዝም ብሎ ካፍ ሳይሆን ከልብ። ምክንያቱም ብዙ ጊዜ የምናገረው ቃል አለ። ሰው ሰውን እየበላ ባለ ማታ፣ የርግብ ኩስ ውድ፣ የአህያ ጭንቅላት በማይገኝበት ምሽት ነገ ታምር ይሆናል ሲል ነቢዩ፣ አገሬው አሜን ሲል፣ አንደኛው በጤና ሚኒስቴር መንፈስ ሆኖ ይሁን፣ በትምህርት ሚኒስቴር መንፈስ ሆኖ ይሁን፣ እኔ አላቅም። How could it be? እንደዚህም ይመስላል የተቀመጠው። አሁን እንዲህ የተቀመጠ እንኳ የለም ደግነቱ፣ እና አቀማመጡ ራሱ ይመስለኛል ጀነን ሆኖ ይመስለኛል። እንዴት ሆኖ የሚያምን ህዝብ የተነገረን የትንቢት ቃል ሲጠቀም እሱ ግን ሞተ። ስለዚህ የዛሬው ቃል prophetic word ነው። እንደው ተወንበሩ በስተቀር ለሁላችሁ ተልኳል። እግዚአብሔር ይባረክ። የመጽሐፉ ክፍል የምነሳበት የመነሻ ሐሳብ መጽሐፈ ነህምያ በጣም famous chapter ነው። መጽሐፈ ነህምያ ለዚህ ቤተ ክርስቲያን፣ ለዚህ ራእይ፣ ለአገልጋዮች፣ ለእህቶችም፣ ለወንድሞችም፣ ለሁላችሁ የሚሆን የትንቢት ቃል ነው። መጽሐፈ ነህምያ ምዕራፍ 2 ቁጥር 20። ግን ከቁጥር 20 ከማነብ ከላይ ከፍ ብዬ ከ17 ብናነበው ተያያዥ ሐሳብ ስለሆነ እንዲገባን ይሆናል። እስቲ ይህንን ቃል ሁላችንን ቆመን አብረን እናንብበው። ጥቂት ቁጥሮች ናቸው፣ አንድ ሶስት ቁጥሮች ናቸውና አንድ ሶስት አራት ቁጥሮች ናቸው። ቆመን እናንብበው ለቃሉ ክብር። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። የምትችሉ ብቻ ማለት ነው። እንዲህ ይላል፣ እኔም እኛ ያለንበትን ጉስቁልና ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኋቸው። የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሥም የነገረኝን ቃል ነገርኋቸው። እነርሱም እንነሳና እንስራ አሉ። እጃቸውንም ለበጎ ሥራ አበረቱ። ሖሮናዊም ሰንባላጥ፣ ባሪያውም አሞናዊ ጦብያ፣ አረባዊም ጌሳም በሰሙ ጊዜ በንቀት ሳቁብን። ቀላል አድርገውንም ይህ የምታደርጉት ነገር ምንድን ነው? በውኑ በንጉሥ ላይ ትሸፍቱ ዘንድ ትወዳላችሁን? አሉ። እኔም መልሼ ይላል፣ ለእነሱ ለጠላቶቹ የመለሰውን መልስ ነው እንግዲህ ዛሬ በእናንተ ጆሮ ማውጀው፣ እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን ይላቸዋል በኢየሩሳሌም እድል ፈንታና መብት መታሰቢያም የላችሁም አልኋቸው። አራት ነጥብ። ለእግዚአብሔር ክብር አጨብጭበን እንቀመጣለን። እግዚአብሔር ይባረክ። ሃሌሉያ። ይገርማችኋል፣ በነህምያ እግዚአብሔር በራእይ ያስነሳው ሰው ነው። ነህምያ እንደምታውቁት ነህምያ ሁላችሁ ታሪኩን እንደምታውቁት በጣም የመጨረሻ comfort zone ላይ የሚኖር፣ የቤተ መንግስት የሚኖር፣ የንጉስ ቀማሽ፣ ንጉስ የሚጠጣውን የሚጠጣ፣ ንጉስ የሚበላውን የሚበላ፣ በጣም በቃ life is so good እያለ ከሚኖርበት comfort zone የሚቀሰቅሰው ነገር ወደ እሱ መጣ። ሁላችሁ ታውቃላችሁ፣ የመጣው ነገር ጥሩ ደስ የሚል ዜና አልነበረም ከሀገሩ። አሁን እኛም እንደምንሰማው ማለት ነው። ራሽያ እንደሚሰማው፣ ኢትዮጵያ እንደሚሰማው፣ ምድር እንደሚሰማው ጥሩ ሪፖርት አልሰማም። ስለ አባቶቹ ሀገር፣ የአባቶቹ መቃብር ያለባት ኢየሩሳሌም ፍራሽ እንደሆነች፣ እንደፈረሰች ብዙ ደስ የማይል ዜና እንደምታውቁት ሰማ። ኑሮ ደህና ነው፣ ምን ኑሮ አለ የሚሉ አንድ ሰውዬ ነበሩ። ሁሉ ደህና ነው፣ ምን ደህና ነው? ልጆች ደህና ናቸው፣ ምን ልጆች አሉ? ሁሉ ደህና ነው፣ ምን ደህና ነው የሚሉ ሽማግሌ ነበሩ። ደህና ያልሆነ ሪፖርት ሰማ። ጥሩ ያልሆነ ዜና ሰማ። ልብ የሚያርድ፣ የፊቱን ደስታ ለሐዘን የሚቀይር፣ የልብ ስብራት የሚያደርግ ዜና ሰማ። ጥሩ ሪፖርት አልሰማ። በዛ ላይ ደግሞ ያንን ሰምቶ ያንን የሰማ negative report ወደ ራዕይ፣ ወደ positive ቀይሮ ለመንቀሳቀስ ሲነሳ ደግሞ በጣም የሚገርማችሁ ነገር ለነህምያ ከባድ challenge ገጠመው። አንድ ነገር ልንገራችሁ፣ ከሰማይ ትክክለኛ ራዕይ ይዛችሁ ስትነሱ challenge ኣችሁ ብዙ ሊሆን ይችላል። የነህምያ challenge እንደሚታወቀው externally ም ነው፣ ከውጭም ነው፣ ደግሞም ከውስጥም ነበር። እና ያንን ራዕይ ለማከናወን ለመስራት ሲነሳ መጧ። አንተ የምትሰራው ጠቅላላ ራሱ ቀበሮ ብንልክበት ድምጥማጡ ነው የሚጠፋው። አትጀምረው፣ ብትጀምርም አትጨርስም የሚሉ ናቸው። አይሆንልህም፣ አይሳካልህም የሚሉ ናቸው። ወገኖቼ፣ ደግሞ አብረውት ይቆማሉ የተባሉት አይሁዶች ራሳቸው ምን እንዳሉ ታውቃላችሁ? ሁሁ አሉ በማሽሟጠጥ፣ ፍራሹ ብዙ ነው፣ እኛ ትንሽ ነን፣ ይሁዳ የተሸካሚ ኃይል ትንሽ ነው ይላል። ማለት we're little, we can do nothing፣ እኛ ትንሽ ነን፣ ምንም ልንሰራ አንችልም። ስራው ትልቅ ነው፣ ፍራሹ ብዙ ነው፣ አገር ነው የፈረሰው፣ እንዴት አድርገህ ትሞክረዋለህ የሚል የውስጥ challenge ነው የገጠመው። በውሸተኛ ወንድሞች ፍርሃት እንዳለው ማለት ነው ጳውሎስ። አብረውት ይቆማሉ፣ በቃ fight ያደርጉልኛል፣ ይቆሙልኛል፣ they are my brothers የሚላቸው ፈርሸሃል ይሉታል። የይሁዳ የተሸካሚዎች ኃይል ትንሽ ነው፣ ቅጥሩ ሰፊ ነው፣ የሚሆን አይደለም ይሉታል። ለዚህ ሁሉ ሰብስቦ የሰጠውን መልስ ዛሬ በዚህ ቤተ ክርስቲያን ቆሜ አውጃለሁ። አዎ፣ ከምድር የሚሰማው ደስ የሚል አይደለም።
አዎ ጎረቤት የሚያወራው ደስ የሚል አይደለም። አዎ ጓደኛ የሚያወራው ደስ የሚል አይደለም። ቅድም እንደተዘመረው መዝሙር አዎ ጠላት የሚያወራው ሌላ ነው፣ ሌላ ነው። ይሄ የትንቢት ቃል ሊታወጅ ነው። Are you ready ዛሬ? Are you ready? ሕያው እግዚአብሔርን አውጀዋለሁ። እንዲህ አለ፣ እኔም መልሼ አለ የሰማይ አምላክ ያከናውንልናል። አይከናወንም ያለህ እያየ፣ ያሟረተ ምድረ ሟርተኛ እየሰማ የሰማይ አምላክ ያከናውንልናል። አዎ ምድር ሪፖርቱ ጥሩ አይደለም። ሰማይ ግን የሚለው ነገር አለ። ከሰማይ የሆነ የሰማይ አምላክ ግን ያከናውንልናል። ወገኖቼ ይህን የትንቢት ቃል ውሰዱት፣ ግድ የላችሁም። አንዳንድ ነገር ጀምራችኋል፣ አቅዳችኋል። ይኸውላችሁ ከውጭ አትጠብቁ። የራሳችሁ ነፍስ የምትነዘንዛችሁ ይሆናል ብለሽ ነው ጀመርክ እንጂ አትጨርስም። የውስጥ የራሳችን ነፍስ፣ ሰይጣን፣ ውሸተኛ ወንድሞች፣ አጋንንቶች፣ ጋንጩር ዛሬ ይስማ። የሰማይ አምላክ ያከናውንልናል። እስቲ የሰማይ አምላክ በሉ። አዎ ምድር ሪፖርቱ ደስ አይልም። አዎ ከምድር የሚሰማው ጥሩ አይደለም። ግን የሰማይ አምላክ የሚባል አለ። ቃልሻ ዲላ ነው። የት ነው የዘመርከው? ተሳክቶልኛል ምናምን የሚል መዝሙር ነበር። በእንሳዳይ አቤት አረሳውም። እሱ ኢትዮጵያ ተሳክቶልኛል፣ እኔ USA ተሳክቶልኛል እያልኩ ዘምር ነበር። ሕያው እግዚአብሔር ምስክሬ ነው። በጣም ይገርማል። ዋ እኔ ዛሬ ሰይጣን ባፍጢሙ ድፍት ይበል፣ ይሳካልሻል። ሕያው እግዚአብሔርን ይሳካልሃል። He gonna prosper you. He is your helper God. አሜን በል እግዚአብሔር ሰው። ይኸውልህ ይሄንን ንገር ለህዝብ ያለ ጌታ ምስክሬ ነው። ሰሞኑን የተጠቀጠቅኩት መልእክት አለ። መደዳ እንግዲህ ልለቅ ስለሆነ እኛም ላይ እና no አይደለ ይሄንን አውጃለኝ። በዚህ መድረክ ላይ የተፈቀደልኝ ዛሬ ይሄን ነው። ይኸውልህ ምድረ ሟርተኛ ቢመጣ ማሟረት አይችላትም። የሰማይ አምላክ ያከናውንልሃል። እሱም የሚያከናውንልህ የሰማይ አምላክ ነው። ጌታ ኢየሱስ ክርስቶስ ራሱ ስትጸልዩ አለ የሰማይ አባት፣ የሰማይ በሉ፣ ተራ እንዳይመስልሽ፣ ተራ እንዳይመስልሽ፣ ተራ እንዳይመስልህ የሰማይ አምላክ ምን ማለት መሰላችሁ? ሰማይ it is very huge ማለት ነው። Universe, the God of heavens፣ የሰማያት አምላክ። Wow! ባካችሁን ውሰዱ ይህንን የትንቢት ቃል፣ ይህን prophecy ውሰዱ። ይህንን የመሰለ ትንቢታዊ አዋጅ አውጄ ካልተሳካልህ ያንተ ጉዳይ ነው። ጌታ ምስክሬ ነው። እኔ ከዛሬ በኋላ በዚህ ቤተ ክርስቲያን ያልተሳካለት፣ ይሄ ያልቀናው፣ ሸፈፍ ያለ፣ የጨነገፈ አልሰማም አላይም። የሰማይ አምላክ ያከናውንልሃል። የሰማይ አምላክ ያከናውንልህ። ሲነቅነቅ አድርገህ አሜን በለኝ የሰማይ በሉ። አቤት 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 ተንብይ ይለኛል። ምን ብዬ ልተንብይ? እንደሚከናወንላቸው ነገራቸው። ይሄ ለጠላቶቹ የተመለሰ መልስ ነው። እንዲህ ይላቸዋል፣ የሰማይ አምላክ ያከናውናል ካለ በኋላ እናንተ ግን ይላቸዋል። እስኪ እጃችሁን አውጡ። እናንተ ግን በሉ ከእኔ ጋራ እድል ፈንታ መብት መታሰቢያ የላችሁም። አጨብጭቡና ለጌታ ክብር አስገቡ። ሃሌሉያ! ኦ ሃሌሉያ ሃሌሉያ! በጣም ውስጤ ይስቃል።
እንዲያው ስንት ዘመን ያቺ ስትወልድ ይችኛዋ፣ ያቺ ሲከናወንላት ይቺ፣ ከዛ እግዚአብሔር መጣና ሳሜን አያስታቅፋትም። እንዲህ አለች፣ ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ። ኦ መከናወን ከሰማይ ነው። ስኬት ከሰማይ ነው ወገኖቼ፣ ከዘመድ አይደለም፣ ከምላስ አይደለም፣ ከብቃት፣ ከታክቲክ፣ ከቴክኒክ፣ የሰማይ አምላክ የተነሳ። የሰማይ አምላክ በል እባክህ። እኔም መልሼ ይላል። ዛሬ መልሱ ለሚጨቀጭቃችሁ፣ ለሚነዘንዝህ፣ ለሚነዘንዝሽ ዛሬ መልሰሽ ንገሪው ብሎኛል አምላኬ። እስቲ ትከሻውን መታ መታ አድርጉና የሰማይ አምላክ ያከናውናል በሉት እባክህ። ኧረ አሜን አሜን። አሹ አሹ፣ ሃሌሉያ። የሰማይ አምላክ፣ የሰማይ አምላክ ማለት እኮ he is unlimited፣ ወሰንና ኬላ የሌለበት ትልቅ አምላክ። He is the God of miracle። ኧረ አሜን በሉ እስቲ። እሱ ያከናውንልናል። በጣም የሚገርማችሁ ግን መከናወን የሚለው ለሱ ፎቅ ቤት መስራት አይደለም። እሱንማ ትቶታል። Palace መንፈላሰስ አይደለም። እሱንማ ፈቅዶ ትቶታል። እኔ መከናወን ስለ አንዳንዶቻችሁ ፎርም ስትሞሉ በጥንቃቄ ሙሉ። ይህን comfort zone ማ ትቶታል። ይከናወንልኛል የሚለው የኖረበትን የሰማይ አጀንዳ፣ የሰማይን አምላክ ፕሮግራም፣ በሰማይ የታሰበውን የእግዚአብሔር ፕሮግራም በምድር መከወን መቻሉ ነው። በምድር ማከናወን መቻሉ ነው። እንጀራ በልተሽ ትሞቻለሽ አልልሽም። የበላሽው ይበቃሻል። የሰማይ አምላክ ያከናውንልሽ። የመጣሽበትን የመጣህበትን ፕሮግራም accomplish አድርጎ ማለፍ ያ ነው እንጂ። ዋልትሻ ቤት ነው። ባለፈው ለነብይቷ መልእክት ሳመጣ የአሳ ማት ምናምን ደሞ ላሳ አልኳት። ደሞ ላሳ በሉ። ትተው ተከተሉት እኮ ነው። ትተው የሚከተል ነገር ለእሱ ስብከት የለኝም ዛሬ። የእግዚአብሔርን ፕሮግራም፣ የመጣንበትን አጀንዳ ከማከናወን አንጻር፣ የሰማይን አምላክ የእግዚአብሔር የልብ ትርታ ከመፈጸም አንጻር እውነት እውነት እልሃለሁ my brother ይከናወንልሃል። እውነት እውነት እልሻለሁ የኔ እናት ይከናወንልሻል። ዳዊትም በገዛ ሐሳቡ በገዛ ዘመኑ የእግዚአብሔርን ሐሳብ አከናውኖ አገልግሎ አንቀላፋ። ሞቱ እንቅልፍ እንዲሆንላችሁ ትፈልጋላችሁ? እንግዲያውስ የሰማይን አምላክ አድርጉ። የሰማይ አምላክ ያከናውንልናል። እና ያለው ቅጥር መስራት ነበረ። ታውቃላችሁ ስንት ቀን ፈጀ ፓስተርዬ? Within 52 days፣ በ52 ቀን። That was divine acceleration. That was divine speed. Within በ52 ቀን ተከናወነ። ኧረ እባክህ በምን ብኬድ የማይደረስበት ከፍታ ላይ ከጌታ ክብር የተነሳ፣ ከጌታ መንፈስ የተነሳ፣ ከድምፁ የተነሳ፣ ከቃሉ የተነሳ መድረስ ይሆንልሃል። ያ ሰው እኔ ነኝ ያለ አሜን ይበል። ሃሌሉያ። Praise be the name of the Lord. But what was his qualities? ምንድን ነው በዚህ ሰውዬ ህይወት ውስጥ የነበሩት quality ብቃቶች ምንድን ነበሩ? የሰማይ አምላክ ያከናውናል ብሎ አፉን ሞልቶ ተከናወነ፣ ተደረገለት። ግን ነህምያን በህይወቱ የምታዩት የመጀመሪያው qualities ብቃቶቹ ምንድን ናቸው? የመጀመሪያው አንደኛ በነህምያ ህይወት የምታዩት ነህምያ ሲነሳ ግዙፍ ማንነቱ ገዝፎ የሚታየው ምን እንደሆነ ታውቃላችሁ? ራእይ የሚባለው ነገር። እስቲ ራእይ በሉ፣ እስቲ ራእይ በሉ። ራእይ ነበረው። He's visionary፣ ባለ ራእይ ነው። ራእዩ እንዴት ነው perceive ያደረገው? እንዴት ነው ራእዩን ሊጸንስ የቻለው? በቃ ወሬ ሰው መጣና ነገረው። ሰውየው ራእይ አድርጎ ቀየረው። የአባቶች ከተማ፣ የአባቶች መቃብር ያለባት ከተማ ተቃጥላለች፣ ጠቅላላ ፍራሽ ሆናለች ሲለው ሰውየው ራእይ አድርጎ ገለበጠው። እባካችሁ ቱልቱላ መንፈስ ያላቸው ሁሉ የሚያወሩትን ለእኛ ግን ራእይ ይሆንልናል። ራእይ መቀበያ ይሆናል። እስቲ አሜን በሉ።
አንዳንዶቻችሁ ድስት የምትከፍቱ የምትዘጉ አትጠፉ። ዝም ብላችሁ ስሙ። እየሄዳችሁ ቤት እዚህ ስሙ። ስለ ራእይ ስለ ከባባድ ነገር ነው የምናገረው። አሜን አላችሁ አለው በሉ እስቲ። እንደሌላችሁ አንዳንዶቻችሁን አይቼ እኮ ነው። የሉም የሉም። እና ኑሩልኝ ባካችሁ። በነህምያ ህይወት የምታዩት የመጀመሪያ quality ራእይ ነው። Visionary ነው። ራእይ ላላቸው እውነት እውነት እላለሁ ይከናወንላቸዋል። አይታችኋቸዋል። አንዳንድ ሰዎች ይሄ ትልልቅ ፎቅ ምናምን ሲገነቡ ታያላችሁ አይደለ? እስቲ እንደው ወደ እኛ ሀገር እንኳን ሂዱ። አሁን እንትን ይሁኑ አሪፍ ይሁኑ መጥፎ እኔ ስለነሱ አላስጠናም። አሁን እናንተ እየለያችሁ ትደርሳላችሁ። ግን ምንድን ነው what is the secret behind them ስትሉ they have vision። ራእይ ካላችሁ if you have vision, you'll have provision too። እግዚአብሔር በራእይ ይባርካችሁ። ለባለ ራእዮች እግዚአብሔር መከናወን ይሰጣቸዋል። በጣም አስፉ፣ በጣም ሰፋፊ ሀሳብ ነው። ሁለተኛው ራእዩ ብቻ አይደለም። እንዳልኳችሁ የመጣበት የሰማው ራእይ የእሱን comfort zone አስለቅቆታል። በነህምያ ህይወት የምታዩት የእግዚአብሔርን success፣ የእግዚአብሔርን prosperity፣ የእግዚአብሔርን መከናወን ለመቀበል የለቀቀ ማንነት ነበረው። እስቲ እጆቻችሁ እንደዚህ አውጡልኝ፣ ጨብጡት እስቲ። ጌታ ይባርካችሁ። በዚህ በጨበጣችሁት እጅ የፈለገው ወርቅ የፈለገ የከበረ ነገር ባመጣ መቀበል ትችላላችሁ? እንድትቀበሉ ምን ነው የምታደርጉት? እባካችሁ የሚዘረጋ ማንነት ይሁናችሁ። ገርማችኋል። ያንን ማንም እዚህ ደርሶ መሞት ነው እንጂ ከዚህ በላይ ማንም የሚባለው ለቀቀው። እስቲ ለቀቀው በሉ። አይ እቺ መልቀቅ ዘንድሮ የለችም። እንዲህ ያለ ትምህርት የለችም ዘንድሮ ቀርታለች። ያዘው ነው። ያንንም ያዝ ያንንም አትልቀቅ ነው። ግን ኢየሱስ ደቀ መዛሙርቱን ጠራና ምን ይላቸዋል? ለእጃችሁ የሚሆን በትር አትያዙ፣ ገንዘብ አትያዙ። እስቲ አትያዙ በሉ። ኧረ መድኃኔዓለም ዘንድሮ የግልብጥ ነው። ያዙ የተባለ ነው የሚመስለው። ያዝ፣ ሰብስብ፣ አታሳንስ፣ ጨምር፣ ነቅነቅ አድርገህ ያዘው፣ መሪውን ያዝ፣ እንትኑን ያዝ። ልቀቅ ነው እባክህ የእግዚአብሔር ትምህርት ቤት ለቀቀ። Comfort zone ኑን፣ palace ኡን፣ White House ኡን ለቀቀው። እስቲ ለቀቀው በል። What wonderful quality! የጌታን እንድንይዝ የምንለቀውን ያስለቀቀን። አያችሁ፣ vision ብቻ አይደለም፣ ለ vision ኑ የሚመጥንን ምልልስ ያደርግ ዘንድ ያንን comfort zone መልቀቅ ነበረበት። ቤተ መንግስት መልቀቅ ነበረበት። እንዲህ ቤተ መንግስት ትለቂያለሽ? ይህንን ማን ይለቀዋል ለሚባለው ለቀቀው። በጣም ብዙ quality ታወጣላችሁ። ሁለተኛው ይሄ ነው። ሶስተኛው ለነህምያ ማን አለው ምን አለው ካልከኝ የመለኮት እጅ አለው። እስቲ እጅ በሉ፣ ጩሁና እጅ በሉ። ገርማል። ይህንን ለመስራት ንጉሱን ጠየቅኩ ይላል። የፍቃድ ደብዳቤ እንዲሰጠኝ ጠየቅኩ። ከዛ እንዲህ ይላል፣ መልካሚቱ የእግዚአብሔር እጅ በእኔ ላይ የሆነችውን ያክል ከንጉሱ ዘንድ የፍቃድ ደብዳቤ ተሰጠኝ። ዛሬ የእግዚአብሔርን አጀንዳ ለመፈጸም ልባችሁ ተተነሳሳ፣ እሱን አስከብሬ አልፋለሁ ካላችሁ እጅ ትመደባለች። ለብዙዎች አለኝ የሚሏቸው ብዙ ነገሮች ይኖራሉ። ለእኔና ለእናንተ ግን እጁ አለችልን። በተለይ እንደ ባለ ራእይ እጅ ይዞ መጀመርን የመሰለ እንደ ቃልሻ ወጥቶ አባ ሲባል እጅ ከሌለ እኮ ዱዴ አባ የለም። እጅ ሲመጣ ነው። አለበለዛ ሰው ያወርድሃል። ምን ይወዛወዝብኛል ቶሎ እንትን ብሎ አይወርድም እንዴ እያለ በልቡ እያሽጎረመመ እየጎረመመ ነው። እጅ ሲመጣ ግን እስቲ እጅ በልባክ እናንተ የእግዚአብሔር አገልጋዮች እጁ ትምጣላችሁ፣ እጁ ትዘርጋላችሁ።
አቤት አንተ እጅህን ትከፍታለህ፣ ሕይወት ላለው ሁሉ ምግብን ትሰጣለህ ይላል። የእግዚአብሔር እጅ ከፈትልን ወገኖቼ። እጁ ነች። It's because of God's hand ወገኖቼ። ይህ ሰውዬ እነንትናም ስላሉ ነው፣ ማንም ስላለ ስለሄደ አይደለም። እግዚአብሔር ምስክሬ ነው። እጁ ከኔ ጋር ትሆን። እኔ በህይወቴ experience ያደረኩትን ስብከት ልንገራችሁ። ብቻ የእግዚአብሔር እጅ ከእናንተ ጋር ትሁን። እኔ ለቤተ ክርስቲያን ወፍራም አሳ በሚል አላምንም። ወፍራም አሳ፣ ቀጭን አሳ ብሎ ነገር የለም። እጁ በሚል አምናለሁ። እስቲ እጁ በሉ ባካችሁ። አሜን በሉ እስቲ። እጁ ካንተ ጋር ትሁን። አንዳንድ ነገር ልናገር ነበር ትቼዋለሁ። እስቲ እጁ በሉ። ይሄ ሰውዬ እጅ አለው። በዘመኑ ምርጥ የነበረ የ transportation ቴክኖሎጂን ቀድሞ ተገኘ ይላል ኤልያስ። ያ የዘመኑ ምርጥ የመጠቀው የትራንስፖርት ቴክኖሎጂ ሰረገላ ነበር፣ ግን ቀድሞት ተገኘ ይላል። ምንድን ነው ምክንያቱ? ፓስተር መስፍን ንገረኝ እስቲ። የእግዚአብሔር እጅ በኤልያስ ላይ ስለነበረች ባለሰረገላውን ቀድሞት ተገኘ ይላል። እባክህ፣ It's because of God's hand. እጁ ይዛኛለች እኔ ምን ሆናለሁ? እኔ ምን ሆናለሁ? አቤት አቤት፣ እጁ ይዛኛለች እኔ ምን ሆናለሁ? እኔ ምን ሆናለሁ? አቤት አቤት፣ በሲያትል እጁ ይዛኛለች እኔ ምን ሆናለሁ? እኔ ምን ሆናለሁ? አቤት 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 አቤት፣ እጁ ይዛሃለች፣ እጁ ይዛሃለች። ኧረ አንተ ምን ትሆናለህ? እኔ ምን ሆናለሁ? አጨብጭቡልን ለዚህ ጌታ፣ ክብር ለእግዚአብሔር ይሆን። ይኸውላችሁ እጅ ያለበት ነው የሚከናወንለት ነው የምለው። ዘመድ ያለው አይደለም። ጉቦ የበላ አራ አንጀቱ ተዘርግፎ ይሞታል። ምን የሆነ እጅ ያለው፣ እስቲ እጅ ያለው በል እባክህ። እዚህ ጋር ያላችሁት እጅ ያለው በሉ እስቲ። እባክህ እጁ ካንተ ጋር ትሁን፣ እጁ ካንተ ጋር ትሁን። መልካሚቱ የእግዚአብሔር እጅ በእኔ ላይ የሆነችውን ያህል ከንጉሡ ዘንድ የፍቃድ ደብዳቤ ተሰጠኝ። ምን ይላል እዛው? መልካሚቱም የእግዚአብሔር እጅ በእኔ ላይ መልካም ነበረችና ተከናወነልኝ ይላል። ሃሌሉያ። ይኸው ከዚህ ስትወጡ ሕያው እግዚአብሔርን እንደ እግዚአብሔር ነቢይ አውጅላችኋለሁ። እጁ ከእናንተ ጋር ትወጣለች። ልዩነት የምታደርግ እጅ፣ የምትፈውስ እጅ፣ አጋንንት የምታወጣ ጣቱ እጁ። እስቲ እጁ በይ እባክሽ። አረ አቤት አቤት አቤት! ዛሬ ይሄ ስለ እጅ እየተናገርኩ መፈወስ ያለባችሁ ትፈወሳላችሁ። ያረከው ካልሲ ነጭ ካልሲ ነው እስክል እንዳትጠብቅ my brother። መንፈስ አለብኝ። የሚነገር የእግዚአብሔር የትንቢት ቃል ይፈውሳል። እጁ ከመጣ እንዴት በሽታ ይቆማል? እጁ ከመጣ እንዴት አጋንንት ይቆማል? እጁ ከመጣ ማን ነው እምቢ የሚል? አስገቡ ለእግዚአብሔር ክብር፣ አስገቡ ለእግዚአብሔር ክብር፣ ክብር ስጡ። ስንት አልኳችሁ? አራተኛ፣ በምን ሂሳብ በምን quality ተከናወነ? የሰማይ አምላክ ያከናውነ ብሎ በ52 ቀን እንዴት ሊከናወን ቻለ? ይህን ስሙ። በተነገረ የትንቢት ቃል። እስቲ ቃል በሉ። ይችን ተናግሬ ጨርሳ እለቃችኋለሁ። ደግሞ ነብይቷ አለች፣ የእግዚአብሔር ሴት ነብይት ዲቦራ ትጸልያለች። መጨረሻ መታ። አሁን ግን ይህን አውጃለሁ። ባለበገናው ምናና ደርድር። ይህንን ስሙ። የመጨረሻ ነው የምናገረው።
ትንቢት በሉ እስቲ። አንዳንዱ ትንቢትን despise ያደርጋል፣ reject ያደርጋል። ግን የሚገርመው ትንቢት መከናወን ይሰጣል። ወይም ደግሞ ነቢያቶች፣ የነቢያት አገልግሎት ፍቱን መድኃኒት ነው። ይኸው ስሙ ካላመናችሁ። እኔም መልሼ የሰማይ አምላክ ያከናውንልናል። ይሄ ምንድን ነው ታልከኝ፣ ትንቢት ነው። እስቲ ትንቢት ነው በሉ። ምን የሚል? የሰማይ አምላክ ያከናውንልናል። ይሄ prophecy ነው። እሺ፣ ቤተ መቅደሱ ለመስራት ሲነሱ በዘካርያስና በሐጌ ትንቢት አይልም? አይልም ወይ? ተከናወነ። ዛሬ ይከናወናል። የነቢያት ቃል ይሰራል። የትንቢቱ ድምፅ ይሰራል። የመለኮት ቃል ይሰራል። ዛሬ እንዲህ ብዬ አውጃለሁ። የሰማይ አምላክ ራእያችሁ፣ ህልማችሁ ምን እንደሆነ አላቅም። እንደ ግለሰብ የቢዝነስ ሊሆን ይችላል፣ የአገልግሎት ሊሆን ይችላል። እኔ ምንም ፕላን እንዳላችሁ ምን አውቃለሁ፣ ግን አውጅላችኋለሁ። የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። የሰማይ አምላክ በሉ እስቲ ባካችሁ፣ ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። ስሙ፣ የሚነገር የትንቢት ቃል አሜን አሜን ብለን ነው እዚህ የደረስነው። ብዙ በደረጃና በጥራት መዳቢ ሂሳብ የሚቀመጡ ሰዎች እንዳደራቃ የዛሬ 30 ዓመት ያለ ልሳናቸው እንኳ አይቀየርም። ለምን አልነግራችሁ? ረ ብለሽ ትቀሪያለሽ። ረ ረ ረ ረ እሩን ጨምሪ እንጂ ተንቀሳቀሺ። ደ ደ ደ ደ ዱን ጨምሪ። እስቲ ጨምራለሁ በሉ። አሁን ይሄ ፈገግ እንድትሉ ተናግሬ የተቆጣት አለ፣ ችግር አለብን ማለት ነው። ተኔ ጋር እኔ ፈገግ እንድትሉ ነው። ክብር ለእግዚአብሔር ይሁን። አንድ quality ልጨምር። እሺ፣ አንድ quality ልጨምር። በጣም ብዙ የተጠቀጠቀ quality ነው ያለው ነህምያ። በነህምያ ህይወት የምታዩት ሌላው በጣም በጣም የጸሎት ሰው ነው። What a wonderful prayer! በጣም ከምዕራፍ 1 ጀምሮ ገለጥ ስታደርግ ነህምያን ጸሎት ነው። ይኸው ንጉሱን እዚህ ጋር ያደርግና ወደ ሰማይ አምላክ ጸለይኩ ይላል። ንጉሱን እኮ እያወራ ነው። ይኸው ከማንም ይኸው እኔ እንደው እኔ ነኝ ያለሁህ፣ እማወጣህ እማገባህ እንደው እኔ ያለው። Please don't trust anybody. Anybody ማለት anybody ነው except Christ። አሜን በሉ ባካችሁ። ጌታ ምስክሬ፣ በተለይ ለባለ ራእዮች ለእኛ እንደ ቃልሽ አባ፣ እስቲ አባ በሉ፣ እስቲ ጩሁና አባ በሉት። የቅርብ ወዳጃችን፣ የልባችን ትርታ የሚገባው፣ ሃሌሉያ። ስለዚህ ለነህምያ prayer ማለት ኦክሲጅኑ ማለት ነው። ጸሎቱ content ነበረው። ቢያንስ ሶስት content ታገኛላችሁ ነህምያ ጸሎት ውስጥ። ነህምያ ጸሎት ውስጥ የመጀመሪያው እግዚአብሔርን exalt ያደርጋል፣ glorify ያደርጋል፣ magnify ያደርጋል በጸሎቱ ውስጥ። ሌላ አንደኛ የምታዩት ደግሞ based on God's word፣ በእግዚአብሔር ቃል የተመሰረተ ጸላይ ነው። ለአባቶቻችን የገባኸው ኪዳን፣ የተናገርከው ኪዳን የት ሄደ? Where is that covenant? ያ ኪዳን የገባኸው የት ሄደ የሚል በእግዚአብሔር ቃል የተጠቀጠቀ የተቃኘ ጸሎት ነው። ኪዳንን መሰረት ያደረገ ነው። ሌላው confession ን፣ እነሱ ናቸው እንጂ እኛ ምንም አድርገን አናቅም ምናምን አይልም። እኔና የአባቴ ቤት በድለናል የሚል full of repentance የሆነ በንስሐ የታጠቀጠቀ ጸሎት ነው። ጸሎቱ እነዚህ content ኦች ታገኙበታላችሁ። ወገኖቼ እባካችሁ እንዲህ በእግዚአብሔር ፊት እንጸልይ። እግዚአብሔር መከናወን ይሰጠናል። የሰማይ አምላክ መከናወን ይሰጠናል። አጨብጭበን ለእግዚአብሔር ክብር እንሰጣለን፣ እንቆማለን። ክብር ለእግዚአብሔር ይሁን። ጌታ ይባርካችሁ። ሃሌሉያ። እንቆማለን። ቬላ ታራ ሺካራ ባዶ ኮሶ ፓዲያታ። የሰማይ አምላክ ያከናውንልናል። ኦራባሻ ካታራቫዲጋሳ ፕሬቬዴዴ ቦባሳ። እስቲ ለራሳችሁ ተናገሩ፣ ትንቢት ተናገሩ። አሁን የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን እያላችሁ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። ዤታ ካፋራ ዲያስታ ብሌኖኖ ሞሳ ክሊቢ ጄንታ።
ክንዱ ነው ታሪኬን የለወጠው፣ ጣቱ ነው ነገሬን የቀያየረው።
አቤት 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 አቤት። ክንዱ ነው በል እባክህ፣ ክንዱ ነው። አቤት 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 አቤት። ታሪኬን የለዋወጠው ጣቱ ነው ነገሬን የለዋወጠው። እጁ ይምጣ ላይ ላይ የምትሉ አንሱ እጃችሁን።
ምን እላለሁ፣ ምን እላለሁ፣ አመሰግናለሁ። ምን እላለሁ?
አቤት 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 አቤት! አንሱ እጃችሁን። ወይ የኔ ጌታ።
አመሰግናለሁ። ምን እላለሁ? ምን እላለሁ? ምን እላለሁ? አመሰግናለሁ። ክንዱ ነው ታሪኬን የለዋወጠው፣ ጣቱ ነው ነገሬን የቀያየረው።
ክንዱ ነው።
አይቻለሁ አንተ ሸለቆ ውሃ ሲሞላ
ጌታ ስትሆነኝ ከለላ።
አይቻለሁ ባንተ ሸለቆ ውሃ ሲሞላ።
አንሱ እጃችሁን። የሚገርም መንፈስ አለ።
ጌታ ስትሆነኝ ከለላ።
መከናወን የሚሰጥ፣ መከናወን የሚሰጥ የእግዚአብሔር እጅ፣ የእግዚአብሔር እጅ፣ የተከፈተ ሰማይ።
አይቻለሁ አንተ ሸለቆ ውሃ ሲሞላ
ኦ ጌታ ስትሆነኝ ከለላ። አይቻለሁ፣ አይቻለሁ፣ አይቻለሁ።
አይቻለሁ አንተ ሸለቆ ውሃ ሲሞላ።
ሃሌሉያ። እሺ፣ ነብይቷን ወደዚህ ጋብዛታለሁ።
ስትሆነኝ ከለላ።